ቤተሰቦች የት አካባቢ ነው የሚኖሩት? የት ነው አድራሻቸው?
ምን ያደርግልሻል?
ልትሰጪኝ ትችያለሽ?
ማለት አይደለም አንቺ እኔ ራሱ ማግኘት አልፈልግም፣ ስለ ቤተሰቦች ማወቅም አልፈልግም። ሲቀጥል ደግሞ አይመለከትሽም፣ እነሱ ጋር ሄዶ ማጠየቅ፣ እነሱ ማውራት ምናምን ነገር። ስለዚህ ስለ እነሱ ምንም አይነት መረጃ ልሰጥሽም አልችልም፣ አላውቅም።
እኔ ግን ቤተሰቦችሽን ባገኛቸውና ባወራቸው ደስ ይለኛል።
ለምንድን ነው አይደለም አንቺ እየነገርኩሽ ነው። እኔ ራሴ ማግኘት አልፈልግም እነሱን። በቃ አባቴ ከሞተ በኋላ እናቴም በቃ እንደሞተች ነው እኔ የምቆጥራት።
ይሄን ያክል
ምክንያቱም በህይወት ኖራ ምንም እንደ እናት ማታስብልኝ እናት ኖራኝ ምንድን ነው የገዛ የልጇን ስሜት መረዳት የማትችል እናት ለእኔ እናት አይደለችም።
እኔ ግን እየመሰለኝ አይደለም።
ስለዚህ ይህንን ነገር ፈልጌው ነው እያደረግኩ ያለሁት። ልጅ ምናምን መውለድ ባለብኝ ሰዓት ራሴ እወልዳለሁ። በቃ ካስፈለገኝ ራሴ፣ ካልሆነም ይቀራል። ምንም አሁን በዚህ ሰዓት ስለ እንደዚህ አይነት ነገር የምጨነቅበት time ላይ አይደለም ያለሁት።
ያ ሁሉ ነገር ከዛ ቤት ያገዝኳችሁ ምናምን ተመልሰሽ ራስሽን እንደዚህ አይነት ነገር ውስጥ እንድትከቺ ነው።
ሲቀጥል
ምን አይነት ቤተሰብ ነው ያሳደገሽ? ትምህርትሽ ላይ እንዴት ነበርሽ? የሚለውን ነገር ደግሞ እስኪ እናውራ። ሰላም ለዚህ ቤት እንዴት ነሽ? ዛሬ አገኘሁሽ ማለት ነው። መቼም መጥቼ አልነበርሽም።
እንዴት ነሽ?
እንዴት ነሽ?
ደህና ነኝ ይመስገን።
ሁሉ ሰላም?
ደህና ነኝ። አረፍ በይ።
እንዴት ነሽ? እሺ፣ ያው እንግዲህ ከነጫሜ።
ኧረ ችግር የለውም። እንዴት ነሽ?
እሺ፣ እንዴት ነሽ?
ደህና ነኝ ይመስገን። ሻይ ቡና?
የት ሄዱ? ኧረ ምንም ምንም አልፈልግም።
የእውነት?
እውነት አንቺን ፈልጌ ነበር የመጣሁት፣ ያው ተሳክቶልኛል።
አዎ፣ ይኸው አገኘሽኝ ዛሬ።
አጥቼሻለሁ። መቼ ነው አልነበርሽማ።
ቆየን ከተገናኘን በትክክል ነው። ትንሽ ስራ ምናምን ነገር።
በጣም ነው የደበረኝ። ግን እስቲ እንዴት ነሽ?
ደህና ነኝ ይመስገን አለሁልሽ።
ምን አዲስ ነገር
ብዙ አዲስ ነገሮች አሉ። ያው ብዙ አዲስ ነገር አለ። ያው እንደምታዩ አዲስ ቤት ውስጥ ገብተናል። ያው እየታገልን ነው።
እየታገላችሁ ነው?
እና አንቺ ደህና ነሽ?
እኔ ደህና ነኝ፣
እኔ በአንቺ እርዳታ እኮ ነው እዚህ ጋር እኛ የደረስነው። በጣም ነው የምናመሰግነው።
ምንም ችግር የለውም። ያው ግን ትንሽ አስከፍተሽኛል ስለ እውነት ሲወራ።
እንዴት?
እንዴ ያው የማልፈልገው ነገር ውስጥ ተመልሰሽ መሄድሽ በጣም ደብሮኛል ነግራኛለች።
ያው ምን እንደሆነ ታውቂያለሽ፣ ምንም አማራጭ ስለሌለ ነው እንጂ እኔም እዛ ነገር ውስጥ ባልገባ ደስ ይለኝ ነበር፣ ግን አማራጭ የለም በቃ።
ምንም አማራጭ የሌለው። ትናንትና ስመጣ አልነበርሽም፣ አጣኋችሁ እኮ።
አዎ ያው ትላንትና ትንሽ ስራ ላይ ስለነበርኩኝ ነው። እንትናም ነግራኝ ነበረ እኮ እዚህ መተሽ እንዳናገርሻት ምናምን ነገር ነግራኛለች።
እሷንማ አግኝቻታለሁ።
አዎ
ሁለታችሁ ነው የታጣችሁት። ያው
አዎ፣ እኔም ያው ወደ ስራ ላይ ስለነበርኩ ነው፣ ወደ ስራ ስለተመለስኩኝ ነው ወደ ቢዝነሱ። እሷም ደግሞ ስራ ፍለጋ 4 ኪሎ ምናምን ነው አሁን ራሱ እኔ ቤት ራሱ የለችም። ጠዋት ስነሳ በጠዋት ነበር የወጣችው።
እኔ ግን በጣም ነው ያናደድሽኝ ስለ እውነት ሳወራሽ። እንዴት እንደዚህ ታደርጊያለሽ? ለምን ተመለሽ ወደ ስራሽ?
ማለት ለምን
እንዴ ያ ሁሉ ነገር ከዛ ቤት ያገዝኳችሁ ምናምን ተመልሰሽ ራስሽ እንደዚህ አይነት ነገር ውስጥ እንድትከቺ ነው
ማለት ምን እንደሆነ ታውቂያለሽ? በቃ የስራዬ ነው፣ በፊትም የምሰራው ስራ ነው እና አሁን መስራቴ ምንም የሚያስገርም ነገር የለውም።
እንዴ? አግዥን ብላችሁኝ ከእንደዛ ከወጣ በኋላ ስንት ነገር ካያችሁ በኋላ አትማሩበትም?
በእርግጥ ልክ ነሽ፣ መማር አለብን። ማለት እኛ አሁን እኮ እያደረግን ያለነው እንደ በፊት አይነት ህይወት አይደለም። በቃ አንደኛዋ እንደምታያት ታማ ነበረ ትናንትና መተሽ እንዳየሻት ከሆነ፣ እሷም ደግሞ የራሷን ስራ እየፈለገች ነው። እኔ ደግሞ በፊትም የምሰራውና የማውቀው ስራ ይሄ ነው። ቤተሰቡን ለማስተዳደር ደግሞ ያለሁት እኔ ነኝ። እኔ ነኝ ወደዛ ነገር ውስጥ የገባሁት እና
ሌላ ስራ ጠፍቶ ነው?
ማለት የለመድኩት ነገር ነው፣ አያቅተኝም። ተረዳሽኝ? በቃ በቀላሉ ማንኛውም ነገር ማድረግ የምችለው እሱን ነው። ስለዚህ የማውቀው ነገር ላይ ነው እንጂ የማላውቀው ነገር ላይ እንዴት ነው ልገባ የምችለው?
አማራጮች አይጠፉም ነበር። አማራጭ ጠፍቶ ነው ወደዛ ስራ የተመለስሽው?
አማራጭ አማራጭ ለነገሩ የኛ ሀገር ሕዝብ ለማውራት እንጂ ለመተግበር ምንም እንትን የለውም። ማለት አማራጭ የለም። በቃ እኔ እዚህ ነገር ውስጥ ፈልጌው ነው የገባሁት፣ ማንም አስገድዶኝ አይደለም። ስለዚህ የትኛው አማራጭ? ቆይ አሁን እኔ ራሱ ብጠይቅሽ ምን አለ ብለሽ ትነግሪኛለሽ? ያው ጓደኛዬ ራሱ እየፈለገች ነው፣ እስካሁን ምንም ያገኘችው ነገር የለም።
ስንት ስራ
ለቤቱ ራሱ እኔ ነኝ እዚህ ጋር፣ እኔ ምንም ባላደርግ ኖሮ የምንቀምሰው የምንጠጣው ውሃ ራሱ አይኖረንም ነበረ።
ለጤናሽም እኮ ጥሩ አይደለም። በሽታ አለ፣ ስንት ነገር አለ።
እኔ ምንም አልሆንም እባክሽ፣ የለመድኩት ነገር ነው።
ሴት ነሽ። ያኛው ነገር ለምን ከበደሽ? እሺ መጀመሪያ እሱን እንደዛ አላቀኳችሁ የሆነ ነገር በራሳችሁ ጠንክራችሁ ትሰራላችሁ ብዬ ሳስብ ስንት ነገር ተባብለን ወደዚህ መመለስ ነበረብሽ።
ተይ ለምን እንጨቃጨቃለን? ለውጥ ለሌለው ነገር።
ለምንድን ነው ለውጥ የሌለው?
አንደኛ ነገር እኔ ፈልጌው ነው እዚህ ነገር ውስጥ የገባሁት፣ ማንም አስገድዶኝ አይደለም በመጀመሪያ ደረጃ። ሲቀጥል ደግሞ እኔ ሌላ ስራ በቃ አላገኝም፣ የታወቀ ነገር ነው። እዚህ ሀገር ላይ አይደለም ሳትማሪ ምናምን ተምረሽ ራሱ ምንም የሚገኝ ነገር አለ?
እንተጋገዛለን አላልኳችሁም? እኔም አፈላልግላችኋለሁ። እናንተ እኮ ጠንካሮች ነው መሆን ያለባችሁ። እንደዚህ ቶሎ የምትሸነፉ ከሆነ መልሰሽ እዛው ዳግመኛ ስህተት።
አሁን እዚህ ጋር አሁን እኔን ለምንድን ነው ጫና እያደረግሽብኝ ያለሽ? ማለት የሆነ እንዴት ነው ትልቅ ጥፋት እንደሰራው አይነት ነገር እያደረግሽ ነው።
ይቅርታ ለጫና።
የመጀመሪያ አይደለም ወይም ጓደኞቼን አይደለም እዚህ ነገር ውስጥ እየከተትኩ ያለሁት ራሴ ነኝ። ምክንያቱም ይሄ እነሱንም ራሴንም ማስተዳደር የምችለው በማውቀው ነገር ነው። የማውቀው ቢዝነስ ደግሞ ይሄ ብቻ ነው። ስለዚህ የማውቀው ነገር ላይ ነው ተመልሼ የገባሁት። በዚህ ነገር እኮ የምጠቀመው እኔ ነኝ እንጂ ማንም አይደለም የምጎዳው። ስለዚህ በዚህ ነገር ከዚህ በላይ ባንጨቃጨቅ ደስ ይለኛል።
እኔ ምን እንደምልሽ አላውቅም። በጣም ከባድ ነገር ነው። እንዴት እንደምትሰሚኝ እንዴት እንደምንግባባው ሁላ ይከብደኛል።
ምንም ተግባባን አልተግባባን ለውጥ ለሌለው ነገር ማውራቱ መፍትሄ አይደለም። ያው እያየን እኮ ነው። ሩቅ መሄድ አይጠበቅብንም አይደል እንዴ? ጠዋት ትወጣለች፣ ማታ ትገባለች፣ ግን ስራ የለም። ወረቀት አላት፣ የተማረችበት ነገር ትፈልጋለች፣ ምንም ነገር የለም። እዚህ ሀገር ላይ አይደለም። ኧረ ብቻ ተይው፣ በጣም ነው የሚያስጠላው።
ይቅርታ ግን ባለፈ ስንገናኝ ብዙ ያልጠየኩሽ ነገሮች ነበሩ። ለማውራትም ጊዜ አልነበረኝም። ያው በስራ ውጥረት ነበረብኝ። እናንተንም ነገሮች ከተመቻቹ በኋላ ለማግኘት እድሉን አላገኘሁም አይደለም።
አዎ በትክክል።
ያው ዛሬ ነው አንቺን የሚያገኘው። ስለዚህ ስለ በፊት ህይወትሽን አጫውተሽኝ አላጫወትሽኝም አይደለ? ስለዚህ እሱንስ መስማት እፈልጋለሁ። ምን አይነት ቤተሰብ ነው ያሳደገሽ? ትምህርትሽ ላይ እንዴት ነበርሽ? የሚለውን ነገር ደግሞ እስኪ እናውራ።
እሺ። ማለት ምንም የሚነገር የበፊት ታሪክ የለኝም። ማለት ማወቅ ባለብሽ ልክ ነግሬሻለሁ። ከዚህ በፊትም በቃ የምሰራው በዚህ አይነት ህይወት ውስጥ እንደምስተዳደር እንደነበረ፣ ከዛ ህይወቴን ለማሻሻል ብዬ ከማይሆን ሰው ጋር አብሬ እኖር እንደነበረ፣ ከዛ ደግሞ አንቺ በቃ አወጣሽን፣ አሁን ደግሞ እንደዚህ አይነት ህይወት ነው። ከዚህ በዘለለ ምንም ያለፈ ነገር የለኝም እኔ።
እንዴ ሰው አይደለን እንዴ? ልጅነት ጊዜ ሊኖር ይችላል። ድሮ crush ምናምን የሚባል ነገር ነበር አይደለ? የትምህርት ቤት crush ሽ ነበረሽ ወይ? Family ስ ጋር እንዴት ነበር አስተዳደግሽ ምናምን የሚለውን ደግሞ አላወራንም።
ማለት ይሄ ምንድን ታውቂያለሽ፣ ምንም እኔ ስለ በፊት ስለ አስተዳደጌ ምናምን ማውራት አልፈልግም። በቃ የበፊት background ኤ ራሴ ጋር ብቻ እንዲቀር የምፈልገው፣ ለማንም ማካፈል የምፈልገው ነገር የለም። ሲቀጥል ደግሞ ምንም ከማንኛውም ሰው የተለየ ምንም አይነት እንትን የለኝም።
እኔና አንቺ እኮ አሁን እኔን እንደ እንትን እየተመለከትሽ ነው አይደለ? እንደ ጓደኛ ነው እያወራን ያለ ነው። ያው ከዚህ በኋላ ጓደኛማቾች ሆነናል። እህታችሁ ነኝ፣ ማገዝ ባለብኝ መልኩ አግዛችኋለሁ ብያችኋለሁ አይደለ? ቃሌን መቼስ አላጥፍም። ስለዚህ አሁን እንደ የሆነ ሰው አትይኝ፣ የሆነ ጓደኛሽ አድርጊ እና እናውራ፣ ምን ችግር አለ?
አይ ምንም ችግር ኖሮት ሳይሆን በቃ እኔ ማውራት ስለማልፈልግ
ስለዚህ እንስማው። እኔም ልወቅ እስቲ ምን ያህል ሊሊን ታውቂያታለሽ ብባል ይሄን ያህል ብዬ እንዳወራልሽ።
እኔ ስሚኝ፣
ብዙ አንቺም እኮ እውነታ ሊኖርሽ ይችላል አይደለ? ብዙ የተጎዳሽበት ነገር ሊኖር ይችላል እና ላውቅሽ እፈልጋለሁ እኔ አይደለ?
የተጎዳሁበት ነገር ማለት ነው እዚህ ጋር ሊቀይረው የሚችለው ነገር አይደለም። በቃ የሆነ time ላይ የሆነ ነገር ተፈጥሯል። ከዛ በዛ ምክንያት እኔ እዚህ ጋር ተቀምጫለሁ። አሁን ያንን ነገር ማስተካከል አንችልም። ስለዚህ ምንም ማውራት ፋይዳ የለውም። እኔ ደግሞ ስለ በፊቱ ነገር ባወራው ቁጥር ውስጤ ነው የሚቆስለው። በእናትሽ አታስጨንቂኝ።
የአንቺ ታሪክ እኮ ለብዙዎች መማሪያ ነው። ከፈለግሽ የኔን ታሪክ እነግርሻለሁ። የኔ ብዙ ሊጠቅሙሽ የሚችሉ ነገሮች ይኖራሉ። ግን ያንቺም ደግሞ ለሌላው ሰው መማሪያ ይሆናል። የኔን የማያውቅ ሰው የለም ስልሽ መማሪያ ነዋ። የሆነ ያሳለፍሽው ነገር ለሆነ ሰው ተስፋው ሊሆን ይችላል፣ ሊገነባው ይችላል። ስለዚህ አንቺ የዛ ሰዓት አሁን ሊሰማሽ የሚችለው የተረበሽበት ሰው ነገር ላይ አሁን ያ ሰው እያሳለፈው ያለው ነገር ሊሆን ይችላል። ስለዚህ ከአንቺ የሆነ ነገር ይለምዳል፣ ይማርበታል። እና ንገሪኝ በእናትሽ።
አይ አታስጨንቂኝ። እኔ ማለት ማውራት ብፈልግ ኖሮ ታውቂኛለሽ። እኔ ሲበዛ ሁሉ ነገሬ ግልጽ ነው፣ ፊት ለፊት ነው የምናገረው። ማውራት አልፈልግም።
ስለ በፊትሽ ግን አልነገርሽኝም ብዬ ነዋ።
ተረዳሽኝ? እኮ ማውራት ስለማልፈልግ ነው። በቃ ስላለፈው ነገር ማውራት አልፈልግም።
እስቲ ምኑ ነው ለምንድነው ማውራት ማፈል?
ውስጤ ይቆስላል። በቃ ማስታወስ አይደለም ማለት ነው አይደለም ለሰው ለራሴ ድጋሚ መናገር የማልፈልጋቸው በጣም የራሴ የሆኑ ሚስጥሮች አሉ።
ሁሉም ሰው እኮ የሆነ የተደበቀ ነገር አለው። ከሳቁ ጀርባ በጣም ህመም አለው፣ ብዙ ነገር። እኔን አሁን አይተሽ የሆነ ጀጅ ልታደርጊኝ አትችይም። ገባሻ? ስለዚህ እኔ አንቺ ውስጥሽን ካላወቅኩኝ እሷ እንዲህ ናት ልልሽ አልችልም። እና እባክሽን ንገሪኝ። ማንም ሰው እኮ የሆነ ነገር ሲያደርግ በምክንያት ነው፣ ወይም ደግሞ የሆነ ያሳለፈው ነገር ሊኖር ይገባል አይደለ? ያ ነገር ደግሞ አንቺ የተሰማሽ ያመኛል ብለሽ የምታስቢው ነገር ያ ሰው እያሳለፈው ሊሆን ይችላል አሁን ላይ። ስለዚህ አንቺ አንዴ እኔ እንደዚህ ነኝና ያ ታሪኬ ለማንም ምንም አይደለም አትበይ። ለሌላው ሰው መማሪያ ሊሆን ይችላል። እባክሽ ንገሪኝ። እዚህ ጋር አሁን በቃ እንደ ጓደኛ ነኝና እንደ ጓደኛ እናውራ።
እኔ እኮ ማውራቱ ምናምን ከብዶኝ ሳይሆን የሚወራ ታሪክ ሲኖርሽ እኮ ነው የምታወሪው። ማለት የለም የሌለ ነገር እንዴት ነው ልነግርሽ የምችለው?
እስቲ ልስማ።
ያለውን ነገር ታውቂዋለሽ እኮ፣ በቃ ስለ እኔ ነገር ታውቂዋለሽ።
እኔ ምንም አላውቅም። ትምህርት ቤት እስከ ስንት ተምረሻል? ትምህርት ቤት life ሽ ውስጥ እንዴት ነበር? ምን አይነት ጓደኞች ነበሩሽ? ቤተሰብ እንዴት ነው ከአንቺ ጋር የነበረው እንትን ጥምረት አሁን ላይስ ምናምን የሚለውን ነገር ብናወራ በጣም ነው ደስ የሚለኝ። በደንብ እንዳቅሽም ያደርገኛል።
አሁን ወደኋላ በመለስሽን ቁጥር ማለት ነው ይሄ የሆነ የወደፊቴ ነገር እየጨለመ ነው የሚታየኝ። ተረዳሽኝ? ማውራት ብፈልግ ኖሮ ለአንቺ አይደለም አብረውኝ ለሚኖሩት እህቶቼ፣ ጓደኞቼ እነግራቸው ነበረ። ግን ምንድነው ማውራት አልፈልግም። ለምንድነው የምታስጨንቂኝ? እኔ እና አንቺ በእንደዚህ አይነት ጉዳይ ለምንድነው የምንጋጨው? ስለ በቃ
ላስጨንቅሽ አይደለም ግን ሙሉ ለሙሉ ልወቅሽ ነው።
ምንም የሚታወቅ ነገር ከሌላ ሰው ምንም የተደበቀ ነገር የለም። በቃ የሰራሁት ወንጀል የለም፣ ሌላ ምንም ነገር የለም። በቃ እዚህ ቢዝነስ ውስጥ ገብቻለሁ። የምሰራው ነገር የምስተዳደረው የነበረው ይሄ ነው። ከዚህ በፊት ከዚህ ሌላ ውጭ ምንም የምሰራው ነገር የለም።
አይ ሁሉም ሰው የሆነ የደበቀው ነገር የጀርባ background ማ ግድ ነው እንጂ እንደዚህ ይሄኛው ስላወራሽ አይደለም።
እሺ ቆይ ስለምንድን ነው ማወቅ የምትፈልጊው?
ያው እኔ ላውቅ የምፈልገው ያው ቤተሰብ አለ አይደለ? እናት አባት የሚባል ነገር።
አባቴ የለም፣
እሺ እናትሽስ?
እናትም የለችም። በቃ የለችም በያት የለችም።
ማለት የለችም በያት እያለች ነው የለችም በያት ወይስ እሷም
አይ የለችም፣ የት እንዳለች አላውቅም።
እንዴ ለማወቅ እናት አይደለች? ለማወቅ አልሞከርሽም? እንዴት ቆይ እንዴት ተለያያችሁ ከእሷ ጋር?
ማለት በቃ እኔ የት እንዳለች ምናምን አላውቅም። የማውቀው ምንም ነገር የለም ስለ እናቴም ስለ አባቴም።
እንዴ የት ነው እሺ ተወልደሽ ያደግሽው?
አይ አንቺ እኔ ቢኖር አልነግርሽም ነበር። እኔ ብቻ
የተወለድሽበትንም አላውቅም መቼስ እንደማትይኝ አውቃለሁ።
አይ አይደለም፣ እንደዛ ልልሽ ፈልጌ ሳይሆን በእርግጥ እንትን የፒያሳ ልጅ ነኝ እና አልመስልም። ያው ማለት ፒያሳ ነው የተወለድኩት።
መሀል ከተማ ላይ ነው የተወለድሽው እኮ።
አዎ እና
እሺ
ማለት እዛ ሄደሽ ሊሊ ምናምን ብትይ ማንም ነው የሚያውቀኝ የትም ማለት ነው። ማለት ፒያሳ ሙሉ ሰፈሩ ምናምን ሁሉም ነው የሚያውቀኝ። በቃ ማለት እዛ ማረሳቸው ቆንጆ ቆንጆ ትውስታዎች አሉ። በጣም ማለት በቃ አንዳንድ ጊዜ ከጓደኞች ከምታሳልፊው ነገር ምናምን ነገር ብዙ ነገር ያወቅኩበት ምናምን በቃ ብቻ ከቤትም ከወጣሁ በኋላ ብቻ ብዙ ነገሮች አሉ እና እኔን የማያውቀኝ ሰው የለም በዛ ፒያሳ።
ፒያሳ ምን ጋር ነው የተወለድሽው? ምን ጋር ነው የተወለድሽው?
አይ ማለት ቆይ እሱ ምንም እኮ የሚጠቅም ነገር የለም። ብቻ ፒያሳ ነው ያደግኩት ምናምን በቃ ከዛ በነገሮች አጋጣሚ ምናምን ነገር ወደዚህ ቢዝነስ ውስጥ ገባሁኝ በጓደኛ ምናምን ምክንያት።
አሁንም እየሸፋፈንሽብኝ ነው፣ በጣም እየሸፋፈንሽብኝ ነው እንዴ።
እየሸፋፈንኩ አይደለም እንዴ? ከዚህ በላይ እንዴት ግልጽ አድርጌ ልንገርሽ?
እሺ ፒያሳ ተወለድሽ አይደለ? ፒያሳ ከተወለድሽ በኋላ መቼስ እዛው ነው ያደግሽው። እስከ ስንት ተማርሽ?
እስከ 10 ነው የተማርኩት።
ለቤተሰብሽ ምናምን አንቺ ከላይ ከላይ ነው እየሸፋፈንሽብኝ ያለሽው።
አይደለም ከላይ ከላይ ማለት ሳይሆን ብዙም ከቤተሰቤ ጋር እንዲህ ጥልቅ የሆነ ግንኙነት የለኝም። ማለት አይወዱኝም።
እንዴት?
እኔ ለማንኛውም ማለት ለእኛ ቤተሰብ ሙሉ በቃ እኔ አላስፈላጊ ልጅ ነበርኩኝ። በቃ በዛ ከቤተሰቤ ጋር በምኖርበት ጊዜ ላይ እና በቃ ስለእነሱ ማውራት ምናምን ሰላም አይሰጠኝም። ለዚህ ነው ማውራት አልፈልግም ያልኩሽ።
ለምንድን ነው አላስፈላጊ ልጅ ነኝ ብለሽ ልታስቢ?
አይ no እኔ አስቤ ሳይሆን በቃ ሁኔታው እንደዛ ነው። በቃ አይፈልጉኝም።
ቤተሰብ ከማንም ከምንም በላይ ደግሞ አብሶ እናት ልጅን ትወዳለች። ይሄ እውነታ ነው አይደለ?
እኔ አልናገርም እያልኩ የነበረው እኮ በዚህ ምክንያት ነው። አሁንም ስነግርሽ እያመንሽኝ አይደለም። እዚህ ጋር እየጠየቅሽኝ እያስረዳሁሽ ልትረጂኝ አትችይም። ለዚህ ነው መናገር የማልፈልገው። ማንም ሰው የራሴን ነገር ስነግራቸው እኔን እንጂ ጥፋተኛ አድርገው የሚያስቡት ማንንም እሷ የራሷ ጥፋት ወይም ደግሞ የኔ ቤተሰቦች ጥፋተኛ እንደሆኑ ማንም የሚረዳልኝ ሰው የለም። ያሳለፍኩት ህይወት ራሴ ነው የማውቀው አይደለ? ስለዚህ በቃ ማውራት አልፈልግም። እኔ አሁን ራሱ እኔ ማወቅ የምትፈልጊው ነገር ችግር የለብኝም ለመናገር፣ ምክንያቱም ከዚህ በኋላ ምንም የሚፈጠርም ምንም የሚቀየርም ነገር የለም። ግን ምንድነው በቃ እኔ በቃ በጣም nervous ነው የምሆነው።
ንገሪኛ። እሺ
ማለት ምን ልንገርሽ? እሺ ከቤተሰቤ ጋር ነበረ ማለት አባቴ በልጅነቴ ነበር ያረፈው
እሺ።
እና የምኖረው ከእናትና ከአክስቴ ጋር ነበረ።
ከአባትሽ ጋር ምን አይነት ቅርበት ነበረሽ?
ማለት በልጅነት ስላረፈ እኔ ብዙም ነገር አላስታውስም፣ ግን ጥሩ አባት ነበር እኔ እስከማውቀው ድረስ ምናምን ይንከባከበናል።
የቤት ስንተኛ ልጅ ነሽ?
የመጀመሪያ ልጅ ነኝ ማለት እኔ ብቻ ነኝ ልጅ።
የመጀመሪያም የመጨረሻም ልጅ።
አዎ በቃ ከእኔ በኋላ ማለት ቤት ውስጥ ሌሎች ልጆች አሉ፣ የአክስቴ ልጆች ምናምን አሉ፣ አንድ ላይ ነው የምንኖረው።
ተሞላቀሽ ነው ያደግሽው?
ግን ያው ማለት ለእናቴም ለአባቴም እኔ ብቻ ነኝ እና ብዙም እኔ እንደተወለድኩ ነው አባቴ የሚያረፈው እና ብዙም አላውቅም ስለ አባቴ። ብቻ አባቴ ካረፈ በኋላ አክስቴ መጣች ምናምን ነገር አንድ ላይ ነበር የምንኖረው እና ደስ አይልም ነበር በቃ የማዛሬ
አክስትሽ የማን እህት ናት? የእናትሽ። እሺ።
እና አንድ ላይ ነበር የምንኖረው። እሷም ከክፍለ ሀገር የሚያመጡ ልጆች ምናምን አሉ። አንድ ላይ ብቻ ተሰብስበን ነበር የምንኖረው እና ከዛ ቤት ውስጥ በቃ የማልወደደው ልጅ እኔ ነበርኩኝ። በቃ በማደርገው ነገር ደስተኛ አይደሉም።
እንዲህ
ማለት እኔ የምሰራቸው ማንኛውም ነገሮች ጥፋት ናቸው ለእነሱ፣ ተረዳሽኝ? እና ከእነሱ ጋር መስማማት አልቻልኩም ምናምን ነገር በቃ ብቻ አንዳንድ ጊዜ እጠራጠራለሁ እናቴ ናት ምናምን ብዬ እስከምደርስ ደረጃ ማለት ነው። ለዚህ ነው ስለ እናቴ ማውራት፣ እናቴም የለችም ቅድም ያልኩሽ። በቃ አባቴ ከሞተ በኋላ እናቴም በቃ እንደሞተች ነው እኔ የምቆጥራት።
ይሄን ያክል
ምክንያቱም አዎ በህይወት ኖራ ምንም እንደ እናት ማታስብልኝ እናት ኖራኝ ምንድነው የገዛ የልጇን ስሜት መረዳት የማትችል እናት ለእኔ እናት አይደለችም። ተናግሬ አይደለም አይታኝ መረዳት ነበረባት። ግን አሁን መወቃቀሱ ምንም አያደርግም። ብቻ አለፈው በዚህ አለፈ። 10 ላይ ውጤት አልመጣልኝም ምናምን ነገር ከዛ ቆምኩኝ። ብቻ በዚህ ሁኔታ ከጓደኞቼ ጋር ምናምን ነበር የምኖረው ማለት ወጣሁኝ።
ማለት በ10ኛ ክፍል ነው የወጣሽው? ውጤት
አዎ ውጤት አልመጣም ነበር። ከዛ ዝም ብዬ የሆኑ አንዳንድ ነገሮች ምናምን ሞካክር ነበረ እንዲህ ከጓደኞቼ ጋር ምናምን ነገር ማለት ይሄ በቃ ስራ ምናምን ልንፈልግ እንወጣና በዛ ምናምን ነገር አብረን እንዲህ ጊዜ እናሳልፋለን ምናምን ነገር ነው።
ምንድን ነው ትሞክር? ምን አይነት ጊዜ?
ያው ማለት የፒያሳ ልጅ ሆነሽ መሀል ከተማ ላይ ሆነሽ ምንም ነገር መሞከር ትፈልጊያለሽ አይደለ? የሆነ ደግሞ ልጅነት ወጣትነት ምናምን ነገር ሲመጣ የሆነ ማየትና መሞከር ትፈልጊያለሽ፣ ያጓጓሻል። እና ወደዛ ነገር ውስጥ
ምኑ ነው የሚያጓጓቸው የነበረው በሰዓቱ?
ማለት ይሄ አንዳንድ ነገሮች አሉ በቃ እንዲህ መጠጣት፣ መዝናናት፣ መጨፈር ምናምን ምናምን ነገር በቃ እና በዛ እድሜ ላይ ያለው ነበር እንደዚህ አይነት ነገር ውስጥ የገባሁት።
10ኛ ክፍል እንዳቆምሽ እንዳለቀ ማለት ነው።
አዎ ካቆምኩ ከተወሰነ ወራት ምናምን በኋላ ነው ማለት detail እንዲህ ወደ ውስጥ አልገባሁኝም በሰአቱ ማለት ቤት ምናምን ነገር እንድተበሳጭቼ ምናምን ስመጣ ከጓደኞቼ ጋር ነበር በቃ ራሴን ማድሰው የነበረው ማለት መንፈሴ የሚመለሰው። ቤት ስሄድ ጭንቀት ብቻ ነው፣ ጩኸት ብቻ ነው፣ ስድብ ብቻ ነው። በቃ ያንን ነገር ማንም የሚረዳልኝ ሰው የለም። እኔ ደግሞ ከቤት ሰቤም አይረዳልኝ ባዳ እዚህ ጋር እየተረዳልኝ ከሆነ ጊዜ የማቃጠለው እነሱ ጋር ነበር። ብቻ በዚህ በዚህ ሁኔታ ቤት መስማማት ሳንችል ስንቀር እና በቃ አብሬያቸው እንድኖር ስላልፈለጉ ከቤት አስወጡኝ እና ወጣሁኝ። በቃ
ገንዘብ ምናምን ከየት ይመጣ ነበር በሰዓቱ?
የአባቴ ሀብት ነበር የሚያከራየው ቤት ነበር፣ የራሱ ቤት አለው።
እሺ።
ያው ካረፈ በኋላ ሁሉም ንብረት ያው በቃ የምትቆጣጠረው ማዘሬ ነበረች። እና ያ ነገር ሁላ ኑሮ የሆነ ነገር ፈልጌያለሁ አድርጊልኝ ምናምን ስላት ምንም በቃ ልታደርግልኝ የምትፈልገው ጉዳይ የለም። ማለት ለእኔ ከምታደርግ ይልቅ ለማንም ባዳ የምታደርገው ነገር ነበር የሚያስደስታት። እና ይሄንን እያየሁ እኔ እንዴት ልቋቋም ልቻል?
ማለት እናትሽ እንደዚህ አድርጊልኝ ስትያት እሺ አትልሽም ነበር በሰዓቱ ወይስ እንዴት ነው?
አዎ አትለኝም። እሷም እህቷም አንድ አይነት ናቸው። ማለት ምንም አንዳንድ ጊዜ እኔ ከመሬት ተጥዬ የተገኘው ልጅ ነኝ ብዬ እስከማስብ ደረጃ ድረስ ነበረ በጣም ለእኔ ያላቸው ጥላቻ ማለት ነው። እና በዚህ በዚህ ነገር በቃ ከእነሱ ጋር መስማማት አልቻልኩም፣ ወጣሁ። በእነሱ የተነሳ ነው ማለት እኔ እዚህ ጋር አሁን ላለሁበት ህይወት ማለት ነው የእነሱ ጥፋት ነው።
ስትወጪ ምን አሉ?
እኔ ፈልጌ አይደለም እንደዚህ አይነት ነገር ውስጥ ለምን ሌላ ነገር አትሞክሪ ምናምን ነገር ከልጅነት ጀምሬ የገባሁበት ነገር እንዴት በቀላሉ ልወጣ እችላለሁ?
እሺ እንዳልሽኝ
መጀመሪያ ራሱ ማለት ነው አንቺ እኔን እንዴት አንቺ ሌላ ነገር አትሞክሪ ምናምን የማላውቀውን ነገር እንዴት ነው ልሞክር የምችለው? ገባሽ? እንደዚህ አይነት ነገር ውስጥ እንድገባ ያደረጉኝ የገዛ ቤተሰቦቼ ናቸው። ስለ እነሱ መናገር መጀመሪያውን ያልፈለኩት የነበረው በእነሱ የተነሳ ነው። ምክንያቱም እነሱን ባሰብኩ ቁጥር ውስጤ ነው የሚታመመው። እኔ ያሳለፍኩትን ስቃይ ራሴን የማውቀው ጎዳና ላይ ወጥቼ ብርድ እያጠጣሁኝ
ከ10 በኋላ ነው የወጣሽው። ከቤት ስትወጪ እናትሽ ምን አለች?
ምን ትላለች? በቃ ዝም ነው ያለችው። ማለት የት ልውደቅ የት ልሁን ምንም ያጣራችውም ነገር የለም፣ የፈለገችኝም ነገር የለም።
እንዴት ያው ምንም አላወራችም?
ተቸግሬ እንኳን ማለት መጀመሪያ እንዴት እንደሆነ ታውቂያለሽ? በቃ ቤት ተከራይተን ስራ ልንሰራ ነበር ከጓደኞቼ ጋር አንድ ላይ ልንወጣ ማለት ነው። ህይወታችንን ለመቀየር በቃ እስከ መቼ ቤተሰብ ላይ ጥገኛ እንሆናለን? ራሳችንን ህይወት ራሳችንን መልመድ አለብን ብለን ቤት ልከራይ ነው። እና ያው ፋዘርም ቤት ስላለው ገንዘብ ሀብቶች ስላሉ በቃ ከዛ ላይ የተወሰነ ነገር ስጭኝና ራሴን ላቋቁም እና ስራ ምናምን ልጀምር ምናምን ነገር ስላት፣ እንዴት እኔ እያለሁ አንቺ እንደዚህ ነገር ትገቢያለሽ፣ ከቤት ትወጫለሽ ምናምን ምናምን ነገር ብላ በጣም ተናገረችኝ ምናምን ነገር። እኔ መጀመሪያ አልገባኝም፣ ማለት ከእሷ እንዳልርቅ ምናምን ነገር ለካ ገንዘቡን ለእኔ ላለመስጠት ነው፣ በቃ ለእኔ ከኔ ለማሸሽ ነው።
እንዴት እንደዛ ልታስቢ ቻልሽ?
እና ባይሆን ኖሮ ውጭ ወድቄ ነይ እሺ የምትፈልጊው ነገር ይደረግልሽ ያላለችኝ እናት እኔ ምን ብዬ ነው ለእኔ አስባልኝ ነው ብዬ እንዳስብ የምጠብቀው?
አንቺ እኮ አሁን ውጪም ወጥተሻል እና ቢያንስ እንኳን እሷ ልታገኝሽ ፈልጋ ይሆናል ስልሽ ነገሮች።
አልፈለገችኝም። ምክንያቱም እኔ በጣም ከአቅሜ በላይ ሲሆን፣ በጣም ከአቅሜ በላይ ሲሆን ሂጄ ጠይቄያታለሁ። ማለት ገንዘብ ያስፈልገኛል በቃ እና ገንዘቡ ስለሚያስፈልገኝ ስጭኝ፣ በቃ የአባቴ ሀብት አለ ሁሉንም ስጭኝ አይደለም በቃ የሆነ ነገር መቋቋሚያ የሚሆነኝ ነገር ስጭኝ ስላት ምንድን ነበር የምትለኝ? እዛው እየዋልሽበት እንትን በይ፣ እዛው ተማምነሽ የወጣሻቸው ምናምን ነገር። እናቴ ብትሆን እንደ እናት ለእኔ ብታስብልኝ ኖሮ ትደነግጥ ነበረ እኮ አይደለ? ለእኔ ምንም እንደዚህ ድንጋጤ ነገር የሌላት እንዴት ነው እኔ እናቴ ናት ብዬ ልናገርና ላወራ የምችለው? ስለ እሷስ ምን ብዬ እናት ብለሽ እኮ የሚወራው ነገር ምንድን ነው? በቃ የእናት መልካምነት ነው። እኔ ስለ እናቴ መልካምነት ምንም የማውቀው ነገር የለም፣ ምክንያቱም አላየሁም። እና ከዚህ በላይ ብዙ የምናገረው ነገር የለም። በጣም እውነት ከባድ ነው።
ከዛ በኋላ ገንዘብ ከየት ታመጪ ነበር ከቤት ከወጣሽ በኋላ?
እንደነገርኩሽ በቃ የተወሰነ የተወሰነ ብር ምናምን ነገር በጣም አስጨንቂያት ምናምን እቀባበላት ነበረ።
ከእናትሽ?
ያኔ አዎ፣ ማለት ያኔ በቃ ጎዳና ላይ ከወጣሁኝ በኋላ ከብዙ ሰዎች ተራርቄ ነበረ። በቃ ማለት እዛ ብርዱን ለማሸነፍ ብዙ ነገሮችን አልተከራየሁም፣ ቤት አልተከራየሁም።
መጀመሪያ ቤት አልነበር የተከራየሽው?
ማለት
እንዴ ማንን ተማምነሽ ወጣሽ?
መጀመሪያ ቤት መከራየት እንዳለብኝ እናቴን ሳማክራት አልፈቀደችም። እንዴት ነው የምትወጪው ምናምን ነገር እዚህ ምን ጎደለሽ ምናምን ነገር አለችኝ ማለት ነው። ከዛ ላስረዳት ሞከርኩኝ። እኔ የምወጣው ለሌላ ነገር ሳይሆን በቃ እስካሁን አሁን ትምህርትም ውጤት ስላልመጣልኝ ስራ አልጀምር ነው እና ከጓደኞቼ ጋር አንድ ላይ ወጥተን የራሳችንን ነገር ልንፈጥር ስላሰብን ነው እና መውጣት አለብኝ ምናምን ነገር ብዬ ሳስፈቅዳት እምቢ አለችኝ። ከዛ ከጊዜ ሂደት አላቅም በቃ ፈቃደኛ አልነበረችም።
ለምንድን ነው እምቢ ያለችሽ?
እኔ የማውቀው አለመፍቀዷን ነው። እኔ ታሽጌ መገኘት አትፈልግ ይሆን አላቅም። ከዛ ከጊዜ ሂደት ሀሳቧን ልትቀይር ትችላለች ምናምን ነገር ብዬ ስጠብቅ ጭራሽ ባሰባት፣ ማለት ሌላ ሴት እየሆነች መጣች። ከዛ ነገር ጭቅጭቁ ሁሉ ነገሩ እኔ ላይ በጣም ጫና ሲያደርግብኝ በቃ ከቤት ወጣሁኝ። ማለት መጀመሪያ እኔ አንድ ሁለት ቀን ምናምን ወጥቼ እመለሳለሁ ብዬ ነበር። በቃ ለማስደንገጥም ለማስፈራራትም የምታደርጊው ነገር የለም እና ጓደኞቼም ስለነበሩ እነሱ ጋር ነበርኩ መጀመሪያ ላይ። ምንም ያየሁት ነገር የለም። ማለት እናቴ ልትፈልገኝ
እነሱ ተከራይተው ነው የሚኖሩት? ተከራይተው ነበር የሚኖሩት ጓደኞችሽ?
አዎ አንድ ጓደኛችን ተከራይታ ነበር፣ ሌሎቹ ግን ከቤተሰቦቻቸው ጋር ነው።
እሺ።
እና በቃ እነሱም ከቤት ለመውጣት አስበን ነበረ። በቃ ብቻችንን ቢከብደን እንኳን አንድ ላይ እንዲህ በጋራ ልንኖር ምናምን ነገር ተነጋግረን ነበር። እና ጭራሽ ከወጣሁ በኋላ ረሳችኝ ማለት ትችያለሽ። ማለት እናትነቷ ልጅ መሆኔን ሁላ ረሳችሁ። በቃ የት ልውደቅ፣ የት ልሁን፣ ምን ልብላ፣ ምን ልጠጣ፣ ምንም የምታውቀው ነገር የለም። ከቤት ስወጣ ልብስ ላይ ይዤ አይደለም የወጣሁት። በቃ እንደነገርኩሽ ጓደኛዬ ጋር 2 ቀን ቆይቼ ልመለስ ነው። በቃ እንድትፈቅድልኝ ነው፣ እኔ እንደማስፈራሪያ ነበር። ጭራሽ እየተሳሳቁ እነሱ የራሳቸውን ህይወት ያመቻቻሉ። እኔ እዚህ ጋር እንዴት ሁኜ 2 ቀኑን ያሳለፍኩት ራሴ ነኝ የማውቀው። ስመለስ ጭራሽ እኔ ሊቀበሉኝ ፈቃደኛ አልሆኑም። ስለዚህ ወጣሁኝ። ገንዘብ ሳይኖርሽ ደግሞ አይደለም የወለደችሽ እናት ጓደኛም እኮ ምንም ነው አይደለ? በቃ ከብዙ ሰዎች ተራራኩኝ ምናምን፣ ጎዳና እኔ 2 ቀን 3 ቀን ምናምን እንደ ቀልድ ብርድ እያጠጣሁኝ መቋቋም ሲያቅተኝ በቃ ብዙ ነገር ውስጥ ገባሁ። ማለት ብርዱን ለማሸነፍ ማስቲሽ ትስቢያለሽ፣ ጫት ትቅሚያለሽ፣ የሆነ መጠጥ ትጠጫለሽ ምናምን ምናምን ነገር።
ለእነሱስ ብር ከየት ታመጣላችሁ?
ማለት አንደኛ ነገር እዛ ጎዳና ላይ ስትሆኚ ሰውንም ለምነሽ ታገኛለሽ እኮ፣ የዳቦ ምናምን ብለሽ ትቀበያለሽ። ዳቦ ስለማያረካሽ ስለማያጠግብሽ ነው እኮ ማስቲሽ የምትስቢው፣ እዛ ጋር ወጥተሽ የሆነ ነገር የምታደርጊው። እኔ ፈልጌው አይደለም እዛ ነገር ውስጥ የገባሁት፣ ተገድጄ ነው። ግን ከዛ በኋላ ያቺ ተከራይታ የምትኖረው ጓደኛዬም ነበረች። እነዛም ሊወጡ የነበሩት ከቤተሰባቸው ብር ምናምን ተቀበሉ። ከዛ አንድ ላይ መኖር ጀመርን። በቃ እኔም ተመለስኩኝ። ከዛ በኋላ ማለት ቤተሰብ እንደሌለኝ ሳቅ ያሉኝ ነገሮች ጓደኞቼ ናቸው። ከልጅነቴ ጀምሮ አብረውኝ የነበሩት ማለት ነው።
እሺ።
ማለት እነሱ በጣም በቃ ከ KG ጀምሮ ነው አብረን የተማርነው ማለት ትችያለሽ። ፒያሳ ያውቁናል። የእነ ሊሊ ጀማ ምናምን ብትይ ያሬድ የሚባል ልጅ አለ፣ ማክዳ የምትባል ልጅ አለች። ብቻ አለን አንድ ላይ አብረን ያደግን ማለት ነው። በቃ የትም ቦታ አንድ ላይ የምንጠራ ማለት ይገርምሻል። እኔ ከእነሱ ጋር ማለት ነው ምንም የሚያሳዝን ታሪክ ብናሳልፍም የሆነ ሰዓት ላይ ቆንጆ የነበረን time ነበረ ማለት በቃ የሚያስቀና የሚያጓጓ። እኔ አሁን እዚህ ጋር ሁኜ ትላንትናዬን ሳስብ በጣም በቃ የሆነ አለ አይደለ ደስ የሚለኝ፣ ማለት አንዳንዴ ይሄ ጀርባዬን ሳስበው እኮ ያመኛል ምናምን ነገር፣ ግን ከእነሱ ጋር የነበረኝ ነገር ደግሞ በጣም ይለይ ነበር። እኔ በጣም ነው የምወደው። እነሱን በማወቄ ነው ግፋ ቢል እዚህ ጋር በህይወት መቆየቴ አንድም ማለት ነው። እና የሆነ ጥፋት ምናምን እንሰራና ያ ሰው ነው ምናምን አንልም። በቃ ሁላችንም ነበረ ፊት ለፊት የምንጋፈጠው የነበረው ምናምን ነገር።
እንደምታጠፉም ታምናላችሁ?
አዎ፣ ማለት የሆነ እንዴት ነው፣ ትምህርት በቃ high school እንደገባን 9 ምናምን እንደገባን ያው ወንዶችም እንደ በቃ ይሄ የጉርምስና ነገር አለ አይደለ? በቃ እኛም ደግሞ ያለውን የሌለውን ነገር ተቀባብተን እንወጣለን ምናምን። በሰዓቱ በቃ የሆነ ብርቅ ነበር የሚመስለን። እና በዛ ሁኔታ ምናምን ትምህርቱ አይደለም የሚታየን፣ በቃ እኛ እዛ ጋ እንደ ኃይለኛ የፒያሳ ልጅ ስትሆኝ ደግሞ እንደ ካቦ ምናምን የምትታዩ ነገር አለ። የሆነ ጊዜ ላይ እንደውም ትምህርት ቤት አንድ ላይ እንደዚህ ማለት high school እንደገባን ነው እና 9 ምናምን እያለን ነው፣ እና ያው ወንዶች ምናምን ነገር በቃ የጉርምስናውም አለ፣ እኛ ሴቶችም የሆነ ደምቀን ለመታየት ምናምን ነገር የምናደርገው ነገር አለ። በቃ ያለውን የሌለውን ተቀባብተሽ ትሄጃለሽ፣ በተልባ ምናምን ፀጉርሽ ትለጥፊያለሽ ምናምን ነገር። እና በቃ ያ ያ ነገር በጣም በቃ የማይረሳ ትውስታዎቼ ናቸው። ማለት እዛ ፒያሳ መታሽ በቃ ሙሉ የትኛውም ሰፈር የነ ሊሊ ጀማ የነ ያሬድ ጀማ ምናምን ብትባይ በቃ ሁሉም ነው የሚነግሩሽ ማለት ነው። በቃ የትም ነው የምንታወቀው፣ ማለት የአንድ ላይ የማንለያይ ልጆች ነን። Class ሁላ አንድ ላይ ሳይደርሰን በቃ አስተማሪን ደብድበን ምናምን ነገር ሁላ በቃ አንድ ክፍል እንድንሆን አድርገናል። እና የሆነ የመማር ፍቅሩ ምናምን ኖሮ እኮ አይደለም፣ በቃ የሆነ አንድነታችን በቃ ስለምንፈልገው ነው። እና የሆነ ሰዓት ላይ እንደውም ይገርምሻል እንደዚህ አንድ ላይ ምናምን ነገር ሁነን አንደኛው ትንሽ አርደኛ ነው ማለት ነው።
ከጀማችሁ ውስጥ ነው። እሺ።
እና ተጣላ ምናምን ነገር እና አውጡ በቃ ትግል ትግል ነበር። በቃ ማን እንደሆነ ማትናገሩ ከሆነ ሁላችሁም እንትን ትባላላችሁ፣ ትባረራላችሁ ምናምን ተባለ። ከዛ አንደኛው ይነሳና እኔ ነኝ ይላል። ከዛ የዛኛውን ለመሸፈን አንዱ ይነሳና እኔ ነኝ፣ በቃ ማለት አሳልፎ ማንም አይሰጥም። በቃ ደስ የሚል አዎ፣ ከልጅነታችንም አብረን ስላደግን አንድ አካባቢም ነበርን።
ከተቀጣ ሁሉም ነው።
በቃ የትም ስንሄድ አንድ ላይ ነበርን እና በቃ ብቻ ደስ ይል ነበር። እና እንደውም የሆነ አንድ ልጅ አለ ወደ ገዳም ሰፈር ከኛ ቤት ማለት ነው፣ እንዲህ ሶስተኛ ቤት ነው፣ ሶስተኛ ቤት ነው፣ እና ዮናስ ይባላል። እና ልጅ ልጅ በቃ ህፃን ሆነን ነው እወዳታለሁ እሷን ለማግባት ምናምን ይል የነበረው ማለት ነው። እና በቃ አንተ እንደዚያ በማለት ልጅ እያለ ምናምን ነገር እንደ normal ነገር ተስቆ ይታለፍ ነበር። ከዛ እያደገበት በቃ የሆነ ይፈራኛል ማለት እንዲህ ቀርቦ ምናምን አያወራም። እና ከኛ አሁን ከኔ ጓደኞች ጋር ደግሞ አይግባባም። በቃ እኔም ብቻ ነው የሚያወራኝ ምናምን፣ እና እንዲህ ለጓደኞቹ ምናምን ይናገር ነበር። እና ማለት ያ ያ ነገር ስታስታውሺ ምናምን ነገር በቃ አዎ በጣም ማለት ደስ ይላል።
ልጅነት።
የሆነ ምንም አንዳንድ ጊዜ የሚያስጠሉ ጊዜያትን የምታሳልፊ በዛ ልክ ደግሞ የሆነ የማይረሱ አስደሳች ጊዜያትን ታሳልፊያለሽ። እና ብቻ በጣም ደስ የሚል ጓደኞች ነበሩኝ። እና እንዳልኩሽ በቃ ከዛ ከቤትም ከወጣሁ በኋላ በቃ ወደ እነሱ ጋር ያቺኛዋ አንደኛዋ ጓደኛዬ ቤት ነበረ።
የሄድሽው?
አዎ። እና እዛም ደግሞ ሌሎች ልጆች ምናምን እንደዚህ ማለት አንዳንዴ ቤት አንዳንዴ እሷ ጋር ምናምን የሆኑ ነበረ። እና እዛ ሆንን። አንዳንድ ልጆች ከቤተሰብ ገንዘብ ተቀበሉ። ከዛ በቃ አብረን መኖር ጀመርን ማለት ነው።
ሁላችሁ?
አዎ፣ አንድ ቤት ውስጥ፣ ምክንያቱም አቅሙ አልነበረንም፣ የምንሰራው ነገር የለም። ሁሉም ደግሞ አይደለም ከቤተሰብ ገንዘብ ተቀብሎ የመጣው፣ ያለን አማራጭ ከእሷ ጋር በ share መኖር ነበር። ከዛ ሁላችንም ስራ ላይ ነበር በቃ ሀሳባችን ስራ ምናምን ነገር ምንም የለም ማለት መጀመሪያ ላይ አታጭም ማለት ቤተሰብም እንደዚህ ለሻይ ለቡና እያለች ከጓደኞች ጋር ምናምን እያለች ይሰጥሽ ነበረ። በዛ በዛ ስንጨፍርበት ስንጠጣበት ክለብ ምናምን ስንወጣ በቃ ማለት ውድም ይላል ማለት ያ vibe ምናምን እኮ ደስ ይላል ማለት የማይረሳ ጊዜ ነው። ከጓደኞች ጋር ደስ ደስ የሚሉ ጊዜያትን ታሳልፊያለሽ ምናምን ነገር። እኔ አልዋሽሽም አይቆጨኝም እኔ ያሳለፍኩት ነገር ግን ምንድነው የሆነ ሰዓት ላይ ደግሞ ባዶሽን ስትቀሪ ትደነግጫለሽ ማለት ማንን መጠየቅ እንዳለብሽ ምናምን ሲያቅትሽ።
ግራ ይገባችኋል።
አዎ። እና እንደነገርኩሽ 10 ላይ ነው ሁላችንም በቃ እንትን ያልነው፣ ሁለቱ ምናምን አልፎ ነበር በቃ እኛም ስናቆም አቆሙ ምናምን ነገር። እና ከዛ ያው ወንዶችም እንዲህ ሱስ ውስጥ ምናምን ነገር ገቡ ማለት በጣም በቃ አንዱ እንደውም አብዷል ምናምን የሚባል ነገር ሰምቻለሁ። እና በቃ እኛ ሶስት ሴቶች ነበርን፣ ሶስት አራት ነበርን። አንደኛዋ ቤተሰቧ ጋር ተመለሰች። ከዛ ሶስታችን በቃ ወደዚህ ቢዝነስ ውስጥ ገባን ማለት ነው። ማለት
ሶስታችሁም አንድ ላይ ነበር የገባችሁት?
አዎ አንድ ላይ ነው ማለት ሞክረናል፣ እንዲህ ሌሎች ስራዎችን ሞክረናል።
ሌላ ስራ
መጀመሪያ በጣም እንትን ብለናል። አንዳንዶቹ ወረቀት ይፈልጋሉ፣ አንዳንዶቹ አላቅም ማለት እድላችን ይሁን ምናችን ይሁን አላቅም ብቻ በቃ አጣን። ምንም የሆነ እኛን ሊቀበሉን ፈቃደኛ የሆነ ሰው አላገኘንም እስካሁን የትኛውም ድርጅት። መስተንግዶ ምናምን ነገር ሞክረናል። ምንም ከምታገኙ
አትንቁም ነበር ግን ስራ ስልሽ ያው እናንተ
ማለት በሰአቱ የሆነ መጀመሪያ ሰሞን ላይ በትክክል መጀመሪያ ላይ ነበረ ማለት እጃችን ላይ ገንዘብ በነበረ ሰዓት ላይ በቃ የሆነ ሰዓት ላይ ምናምን ዛሬ ምናምን እያልን እንደ ቀልድ ችላ ችላ ብለነው ከዚህ የሆነ ሰዓት ላይ ባዶ ስንቀር ነው ሁላችንም በቃ ወደየፊናችን የተበታተንነው።
cool stuff ነኝ ብላችሁ ስለምታስቡ እንደዚህ አይነት ነገር ይኖራል።
ከዛ በቃ ብለን ብለን ሲያቅተን በቃ ወደዚህ ቢዝነስ ውስጥ ገባን። ማለት መጀመሪያ ላይ እንዴት መሰለሽ አገባባችን እንዲህ ቀጥታ ሁኔታ ይሄ እዚህ አይነት ስራ ውስጥ መግባት ፈልገን ሳይሆን እንደዚህ ከውጭ የሚመጡ ዲያስፖራዎች ምናምን ነገር ያው ክለብን በጣም ስለምንወጣ ምናምን ነገር እናውቃቸዋለን።
አዎ።
እና አንዳንድ ጊዜ የሚሸፍኑልን እነሱ ናቸው ምናምን ነገር ከአንዷ ጋር ለመሆን አንደኛዋን መጋበዝ የሆነ ብር መስጠት ምናምን ምናምን ነገር ነበረ ማለት ነው።
ሲሻሻጡ ነበር ወይስ?
No መሻሻጥ ሳይሆን ያው በቃ አለ አይደለ እንዲህ አብረን እስቲ አናግሪልኝ ምናምን ነገር በቃ ዛሬ ፏ በሉ ምናምን ነገር ብሎ ዘግቶልሽ ይወጣል አንዱ። ከዛ በኋላ normally ምናምን እንዴ ታወሪያለሽ ምናምን ማለት እኛ እርስ በእርስ እናወራለን አንደባበቅም። በቃ እንዲህ አድርጓል እንዲህ ብሏል ምናምን ነገር ነው። ይሄ ለመሻሸጥ ምናምን አይደለም። ግን ያ ያ ነገር ምናምን ነገር ስናይ በቃ የሆነ ጓደኛ መስለን እንቀርብና ምናምን በቃ ማሳደድ ጀመርን። ቦሌ ደግሞ ሁሉንም ክለቦች እናውቃቸዋለን። ዲያስፖራዎች ከየት አዳዲስ ዲያስፖራዎች የትኛው ሆቴል እንደሚያርፉ ምናምን ነገር በቃ ማጣራት ጀመርን። ማለት ስራችን ብለን እንደዚህ አይነት ነገር ውስጥ ገባን። ከዛ ቀስ በቀስ የሆነ ሳታስቢው የሆነ ነገር ውስጥ ዝፍቅ ትያለሽ ማለት የሆነ አንዳንድ ጊዜ አስበሽ የምትሄጂው ነገር እና ከዛ ሆነሽ የምትመለሽበት ሁኔታዎች በጣም የተለያዩ ናቸው። መጀመሪያ የሆነ መነሻ ገንዘብ እስከምናገኝ ብለን ነው እንጂ እዚህ ነገር ውስጥ እኔ አሁን በበኩሌ እቀራለሁ ብዬ አስቤ አላውቅም ነበር። ያኔ እዚህ ነገር ውስጥ ስገባ ማለት ምኑ ደስ ይለኝ ነበር መዝናናቱ ምናምን ነገር በቃ ሸውዶኛል በሰአቱ ያኔ። ግን ብቻ በዚህ በዚህ ነገር እንዲህ ዲያስፖራዎች ማናገር ከዛ ትላልቅ ባለሀብቶች ምናምን ማውራት ከእነሱ ጋር መዝናናት ምናምን ከዛ የሆነ ገንዘብ ይሰጡሻል ምናምን ነገር የሚሰጡሽ ነገር ደግሞ የሆነ በርከት ያለ ነገር ነው። ከዛ እነሱም ለምደውሽ ለምደውሽ ደግሞ እንትን ሲሉ ደግሞ ይተውሻል በቃ የሆነ ሰዓት ላይ ሌላ ሴትን ደግሞ መፈለግ ይጀምራሉ። በዚህ በዚህ ነገር እንዴት ነው ወደዚህ ቢዝነስ ውስጥ ማለት በቃ ሴተኛ አዳሪነት እንትን ውስጥ በቃ ይሄ ቆሞ መስራት ምናምን ነገር ጀመርኩኝ በቃ።
ማን አስገባሽ ወደዛ ስራ?
በሰው በሰው ነው ማለት ቀስ በቀስ ነው የገባሁበት ማለት እንዲህ ቀጥታ ሰው አይደለም ያስገባኝ። መጀመሪያውን እንደዚህ ዲያስፖራዎች ምናምን ማውራት ምናምን ጀመርን አብረን ነበርን ሶስታችንም።
ከዛ በኋላ ዲያስፖራዎችን እንትን ካልን በኋላ ባለሀብቶች እዚሁ ሀገር ውስጥ የሚኖሩ፣ ሌላ ሀገር የሚኖሩ፣ እኛ ሀገር ላይ እረፍት ከተማ ምናምን ሲመጡ ምናምን በዛ በዛ ነገር እንትን ካልሽ በኋላ እርስ በእርስ በደንብ ሲያውቁሽ እነሱ ራሱ በቃ ያስጠላቸዋል። ሆነ ትላንትና አብሮሽ ያሳለፈ ባለሀብት ነገ ድጋሚ ከአንቺ ጋር ማሳለፍ አይፈልግም። በዛ በዛ ሁኔታ ማለት በቃ የሆነ ሰዓት ላይ ደግሞ ድጋሚ ትመለሻለሽ፣ የሆነ ታገኘ ታገኝና ከዛ ደግሞ ባዶሽን ትቀሪያለሽ። የሆነ ነገር ደግሞ ቀርበሽ ለመታየት ደግሞ ማማር ማጌጥ ምናምን አለብሽ። ጊዜው ደግሞ ቀላል አይመስልም፣ ማለት ለሆነ ነገር ስታወጪ ብሩ ድም ነው የሚለው ምናምን ነገር። እስቲ ከዛሬ ነገ እያልን በቃ እዚህ ነገር ውስጥ ገባን።
የሆነ save የማድረግ ነገር ምናምን አልነበረም። በቃ ካገኛችሁ አገኛችሁ ነው።
በሰአቱ አዎ፣ ማለት በቃ እኔ አላቅም እንዴት አይበረክትም ነበር ብሩ ራሱ፣ በቃ አይበረክትልንም ነበረ። አንዳንድ ጊዜ እንደዚህ አይነት የሚመጣ ገንዘብ ይባላል ራሱ እንጂ ማለት በቃ የሆነ ነገር እናደርግበታለን ምናምን፣ የሆነች ትንሽዬ ነገር ነው ግን የሚያረካ ነገር አለ፣ ማለት ህይወትሽን የሚቀይር ነገር አልነበረም። የምናስደርገው ነገር ከምናስቀምጠው ደግሞ እዚህ ጋር ደግሞ በጣም ብዙ የሚያስፈልጉ ነገሮች አሉ። ማለት ምንበላው የለም፣ ምንጠጣው የለም ምናምን ነገር፣ የራሳችን የምንለብሰው ራሳችን ነን በቃ። ስለዚህ በምናገኘው ነገር ነው። ዛሬ ብታገኝ ነገ አታገኘው። ዛሬ እኔ ቢሳካልኝ ጓደኛዬ አይሳካላትም። ስለዚህ ዛሬ እኔ ያገኘው ማለት በቃ ለሁላችንም ነው። ይሄ ለራስ የምትይው ነገር የለም እዚህ ነገር ውስጥ እስከገባሽ ድረስ ማለት ነው። እና ደግሞ ሱሶቹ ምናምንም አለ። ዛሬ የሆነ መጠጥ ትጠጫለሽ፣ ከዛ ላይ የሆነ ነገር አለ፣ ብቻ በዚህ በዚህ የሆነ በቃ ጤነኛ ህይወት ውስጥ አልገባንም ሁላችንም። ከዛ ቀስ እያልን ተበታተንን። ከዛ ተበታትነን እኔ ቡና ቤት ውስጥ ገባሁኝ፣ ማለት ተቀጠርኩኝ። በቃ እንዲህ በሰው ሰው ሰው ሲያውቁ ከዛ እንዲህ ነገር ለምን አትገቢም ምናምን፣ ቆንጆ ቢዝነስ እኮ ነው ምናምን ምናምን ነገር ምናምን አሉኝ። ገባሁኝ። እኔ ብቻዬን ነበር እዛ የገባሁት፣ ማለት ጓደኞቼ አንድ ላይ ሁለቱ አንድ ላይ ሌላ ቦታ ነበር የገቡት። ከዛ በኋላ የት ይግቡ የት ይድረሱ ምንም የማውቀው ነገር የለም። በዚህ ሁሉ ነገር ውስጥ ካለፍኩኝ በኋላ የሆነ ሰዓት ላይ ቆም ብለሽ እንዴት እዚህ ነገር ውስጥ ገባሁ ምናምን ብለሽ ወደኋላ ስትመለከቺ የዚህ ሁሉ ምክንያቴ ማናት? እናቴ ነበረች። ማለት እዚህ ነገር ውስጥ ሁሉ እንድገባ ያደረገችኝ እሷ ናት። በእሷ ምክንያት ለዚህ ሁሉ ተጠያቂ ማን እንደሆነች ታውቂያለሽ? እናቴ ናት። እኔ እዚህ ጋር ያንቺ ማለት ጓደኛ ነው ከጓደኛ ጋር መውጣትሽ ነው ምናምን ነገር አይደለም። እሷ ናት እዚህ ጋር እያንዳንዱ ነገር ላይ በቃ እንድወድቅ፣ እንደዚህ አይነት ቆሻሻ ነገር ውስጥ እንድገባ ያደረገችኝ፣ የምበላው የምጠጣው አጥቼ የሰውን ፊት እንዳይ ያደረገችኝ እሷ ናት። ማንም አይደለችም። ማለት የዚህን ያህል እንደዚህ በቃ የሆነ ውስጥሽን
እሷ እንዴት እንደዚህ ያደረገች ብለሽ ታስቢያለሽ? አትውጪ አላለችሽም በሰዓቱ?
አትውጭ ማለት እኮ አይደለም። አንዳንድ ጊዜ ለአፍ የምትናገሪው ነገር እኮ አለ። ግን ምንድን ነው፣ እናት አንደኛ ነገር እኔ ብቻ ነኝ ልጇ፣ በቃ ማንም ልጅ የላትም። እኔን ከወለደች በኋላ ነው አባቴ የሚያረፈው። ጥሩ ሀብት ትቶልን ነው የሄደው። በቃ እሱ በደህና ሰዓት የያዘው ሀብት ነበረ፣ ቤት ነበረ፣ የሚያከራየው ቤት ነበረ። ለእኔ ለእሱ አይደለም ለማንም ዘመድ አዝማድ የሚተርፍ ሀብት ነበረ። ግን ምንድነው ከክፍለ ሀገር እህቴ ብላ ይዛ መጣች። የእሷ መምጣት አይምሰልሽ፣ በቃ የሀገር ዘመድ ነው የመጣው። የእሷ ልጆች የሆኑ የአጎት የክፍለ ሀገር የማላቃቸው ዘመድ የሆኑ ምን ይሁኑ የማላቃቸው።
ሰው ሲበዛ ጥሩ ነው እንጂ እህት የለሽም?
መብዛቱ አይደለም፣ መብዛቱ አይደለም።
ያው ከእነሱ ጋር።
ስሚኝ፣ አሁን እኔ ማለት ነው እንደዚህ እያደረገኝ ያለው የእነሱ መምጣት ምናምን አይደለም።
እሺ።
የእነሱ መምጣት ሳይሆን እዚህ ጋር እነሱ በመምጣታቸው እኔ የተጎዳሁት ነገር አለ። እኔ ማንም የሚያዳምጠኝ ሰው የለም። የሚያስፈልገኝን ነገር ስጠይቅ የእኔ ሳይሆን የእነሱ ነገር ነው የሚደረገው። እዚህ ጋር እኔ እኮ የሆነ ነገር መማር እፈልጋለሁ፣ እንዲህ እንዲህ አድርግልኝ፣ ከጓደኞቼ ጋር እንደዚህ እንደዚህ ስራ ልንጀምር ነው ብዬ ስላት ምንድን ነው አርፈሽ አትቀመጭም ምናምን፣ ከእሷም ብሶ ደግሞ የምታዳምጠው ያቺ አክስት፣ እኔ አክስትሽ አይደለም ምናምን ትላለች። ማለት እኔ በሰዓቱ ያሳለፍኩትን ህመም እኔ ነኝ የማውቀው። የዛ ሁሉ መከራ እንድቀምስ ያደረገችኝ እሷ ናት። እናቱ ሆና ማየቱ እኮ አይደለም፣ ማለት ይሄ ተናግሬ እንደዚህ ብዬ አትውጪ ማለቷ ምናምን አይደለም፣ እሱነቱ ሳይሆን ታዩ ማለት ልጅሽ ከፊት ለፊትሽ እኮ አንድ ቀን ውጪ ስታድር እኮ ምን ምን አይነት feeling ነበር መኖር የነበረባት እሷ ጋር? ተቸግሬ እንኳን ምን አይነት ህይወት ላይ ወደቀች ብላ ልታየኝ አልፈለገችም። አይደለም ሴቱ ነሽ ወንዱ ነሽ ራሱ ምን አይነት ነገር ነው ጎዳና ላይ ስትሆኝ የሚደርስብሽ? ስንት ሰውን አይተናል። እብድ እብድ ሁላ ማለት ነው ማትታለፍበት ሀገር ላይ ነው ያለነው። ውጭ ላይ መንገድ ላይ ስትሆኝ የሁላ ነገር እያወቀች ግን እኔ ምንድን ነው ያደረገችኝ? ትታኛለች።
ልትቀርቢያት ወይ ስላልፈለግሽ፣ አንቺም ደግሞ ያው እምቢ ብለሽ ስለወጣሽ እናት አይደለች ይከፋታል እኮ።
ምንም እናት ብትሆን ልጇ ስትወርቅ ዝም ብላ የምታይ እናት እኔ አይቼ አላውቅም። ይቅርታ አድርጊልኝ። እኔ እያሳለፍኩት የነበርኩትን ነገር እኔ ብቻ ነኝ የማውቀው።
ግን በሰዓቱ እኮ ጉርምስና ሊሆን ይችላል።
ጉርምስና አይደለም፣ ጉርምስና ቢሆን ኖሮ
በጣም ብዙ ያለፍሽው ነገር ሊኖር ይችላል። ይገባኛል።
ይሄ ሁላ ነገር እየነገርኩሽ ያለሁት እኮ ጥፋተኛ አይደለሁም ብዬ አይደለም። ግን ምንድነው ምንም ብትሆን እናት ናት አላት። ብር ባይኖራት እሺ የምታበላው አታ ነው ይባላል፣ የምታደርገው ነገር አታ ነው ይባላል። ከራሷ አልፋ ዘመድ አዝማድ ይዛ መታለች እያልኩሽ ነው ያለሁት። ተረዳሽኝ አይደለ? ያ ሁሉ ዘመድ መጥቶ እዛ ቤቱ እኛ ቤቱ ሲጨፍር ሊሊ ምን ሆነች? ማንም check የሚያደርጋት ሰው የለም። ምን ጎደለባት? ምን ያስፈልጋታል? ከጓደኞቿ ጋር ምን እያደረገች ነው? ማንም የሚጠይቀኝ ሰው የለም። በቃ ትረሻለሽ። የዚህን ያህል ደረጃ ነው። ነገርኩሽ እኮ አንዳንድ ጊዜ እኔ እናቴ አይደለ አንስተውኝ ነው እንዲህ እያሳደጉኝ ያለሁት ብዬ እስከማስብ ደረጃ ነው የምደርሰው።
ግን ግልጽ አልነበርሽም ነው ለእናትሽ? እኔ በጣም ግራ እየገባኝ ነው።
ከዚህ በላይ እንዴ ግልጽ ቤት ልከራይ ስል እሷን እኮ እያማከርኩ የነበረው። ልወጣ ሳስብ እሷን ሳላማክር አልነበረም ልወጣ የነበረው። ሁሉም ነገር አሳውቂያታለሁ። ግን አትፈልገኝም።
እሱማ ያው
ብትፈልገኝ ኖሮ መጀመሪያ ስላት አይደለም ስወጣ ወጥቼ ትፈልገኝ ነበረ። አራኩኝም። ጓደኞቼን ታውቃቸዋለች። አንድ አካባቢ ነው ያደግነው ሁላችንም። አንድ ጓደኛችን እኮ አንድ ቀን ስትጠፋባቸው እንዴት እንዴት አርግተው እንደሚፈልጓት እኔ ነኝ የማውቀው። ሁላችንም እናውቃለን። የኔ እናት ግን አንድ ቀን አንድ ቀን ልጄ የት ገባች፣ የት ወደቀች፣ ምን በላሽ፣ ምን ቀመሰች ብላ ጠይቃ አታውቅም። እኔ ጋሽ አስጠልቻታለሁ። ምንም ቢሆን እኮ ከማህፀኗ የወጣው ልጇ አይደለም፣ ጓደኞቼን መጠየቅ ነበረባት። እንደዛ ባይሆን ኖሮ እኔ ለምን አሁን እሷን እወቅሳታለሁ? የዚህ ሁሉ መነሻ እናቴ ስለሆነች ነው። እኔ ፈልጌው አይደለም እዚህ ነገር ውስጥ እየገባሁ ያለሁት፣ በእሷ የተነሳ ነው፣ በእሷ ጦስ የተነሳ ነው። አንዳንዴ እንደውም አባቴ ባይሞት ይሻል ነበር ነበረ። እሱ ቢኖር ምናልባት እንደዚህ አይነት ነገር ውስጥ አልወድቅም ነበር።
ይቅርታ፣ እኔ ስሜታዊ ሆነሽ እንድታወሪ አልነበረም የጠየኩሽ። ያው መስማት ያለብኝ ነገር አለ ብዬ ስላሰብኩ ነው። አንቺ ጋር ሙሉ አቅሻለሁ ልልሽ የምችለው
ስለእነሱ ማውራትም ማሰብም የማልፈልገው በዛ ምክንያት ነው።
እኔ እንድትረበሽ አይደለም፣
ገባሽ አይደለ? አሁን እኔ
እንድትረበሽ አይደለም። እኔ አይዞሽ፣ ስሜታዊ እንድትሆኝ አይደለም። ግን አክስትሽ ሁሉ ነገር ሲፈጠር ቀርባ ልታወራሽ አልሞከረችም። ያው አክስቴ መታለች ስላልሽኝ ነው።
የእሷ አክስትነት የዚህ ሁሉ እንደውም መነሻው መንስኤው እሷ ናት።
እንዴት?
የሁላ ነገር የምታቀነባብረው እናቴ እኔ ላይ ጥላቻ እንዲኖራት የምታደርገው እሷ ከመጣች በኋላ ነው እንጂ መጀመሪያ ላይ ከእናቴ ጋር እኔ በሰላም በፍቅር ነበር ስኖር የነበረው። የምፈልገው ነገር እንደነገርኩሽ ጠይቄ አይደለም አይታኝ የምታደርግልኝ እናት ነበረች። እሷ ከመጣች በኋላ በቃ የምትፈልገው የራሷ ልጆች እንዲሞሉላት፣ የእሷ ልጆች ብቻ በቃ የሆነ ነገር ላይ ደምቀው እንዲታዩላት፣ የሁሉም ነገር አቀነባባሪ እሷ ናት። ለእኔ አክስቴ አይደለችም እሷ የስም አክስት። እናቴ የሆነ ነገር ማድረግ ባትችል ግፋ ቢል ከክፍለ ሀገር አምጥታ ልጆቿ ከተማ እንዲማሩ እያደረገችው እናቴ ልጅሽ ምን ሆናለች ምን ወርቃለች ብላ እሷስ እሺ ከውስጧ ወጥቼላት አስጠልቻታለሁ ይባል። እሷ አትፈልግም፣ አትመክራትም። ግን ምንድነው ሲጀምር ፍላጎት የላትም። በቃ እኔ እዛ ቤት ውስጥ ምንም ነገር መከላከላቸው የሚመስላቸው ይሁን አላውቅም። እኔ እኮ ያኔ ልጅ ነበርኩኝ፣ ምንም የማውቀው ነገር አልነበረም። እኔ ስለ ሀብት ስለ ገንዘብ ምንም ስወጣ ነው ገንዘብ እንደሚያስፈልገኝ አውቄ ሁላ እያገባኝ እንጂ ምንም ነገር። ግን እሷ የምትፈልገው የራሷ የልጆቿ ነገር። እንደውም እኔ አላውቅም አሁን እናቴንም የሆነ ነገር አድርጋ ሀብቶቿን ሁሉ ልትወስድ ትችላለች። የዚህን ያህል ደረጃ ናት። በቃ ጭካኔዋና የሆነ እንደዚህ አይነት ቤተሰብ አይስጥሽ።
ሳትወጪ በፊት ቅርበት የላችሁም ከእሷ ጋር አታወሩም ነበር?
ሲጀመር ምንም ነገር አቀሳሳሪ ሴትዮ ናት። ምንም ይሄ እንደ አክስት ምናምን የምትሆን ነገር አይደለች። የሚታያት የልጅና የልጆቿ ጉዳይ ብቻ ነው። ይዛቸው የመጣቸው ነገሮች ብቻ ነው።
እሺ።
የእነሱ ነገሮች ብቻ ነው እንዲስተካከል። አንቺ እዚህ ጋር የትም አምሽተሽ መተሽ ምናምን ነገር እዛ ለመቀሳሰር አንቺ ትልሻለች። የእሷ ልጆች ግን ጨዋ ናቸው፣ ምንም ጥፋት አያጠፉም፣ ባለ እውቀት ናቸው ምናምን ነገር። በቃ የእሷ ነገር ብቻ ነው ደምቆ እንዲታይላት የምትፈልገው የነበረ።
ያው አክስትሽ ልጆች እንዳሏት ነግረሽኛል ቅድም እዛ ጋር ስታወሪ ስለሰማሁ ነው።
አዎ።
እና የአክስቶችሽ ልጆች ትልቅ ነበሩ ወይስ ደግሞ ከአንቺ ጋር ምን ያህል ቅርበት ነበራቸው? ከእነሱ ጋር አንቺ አትቀራረቢም ነበር?
ማለት ብዙም እድሜ ልዩነት አልነበረንም። ግን ምንድነው ክፍለ ሀገር ነው አድርገው የመጡት እና ብዙም እንደዚህ አንቀራረብ ማለት የከተማው ህይወት እነሱ አያውቁትም። እነሱ የለመዱት የክፍለ ሀገሩ ነገር ነው። የሆነ ልታቀርቢያቸው ብትፈልጊም የሆነ አስተዳደጋቸውም ይሆናል። ማለት እሷ አክስቴ ያሳደገቻቸው መንገድ እንዴት እንደሆነ አላውቅም። ከሰው ጋርም በፍቅር መቅረብ ፍላጎት የላቸውም እነሱ።
አንቺም ቀርበሽ እነሱን ለማውራት ጓደኛ ለማድረግ አልሞከርሽም?
አልሞከርኩም። ምክንያቱም ቢሆን ምን ይባላል እንደውም ፊታቸው ሳይፈታልኝ እንዴት ነው ቀርቤ ላናግራቸው የምችለው? ማለት እዚህ አብሮሽ አንቺ በምተኚው መሬት እና አንቺ እንትን በምትይው ነገር አብሮሽ እንትን እያለ ግን የራሱን የበላይ ምናምን ከሚያደርግ ሰው ጋር እኔ ምንም መቀራረቡ ደስ አይለኝም።
ስለዚህ ከእነሱ ጋር ማታወሪው ነበር።
አዎ፣ ሲጀመር እነሱ ከመጡ በኋላ ነው የእናቴም ፀባይ የተቀየረው። የኔም ህይወት እንደዚህ ብልሽትሽት ያደረገችው እሷ ናት። የዚህ ሁሉ ጦስ።
አሁንስ አብረው ነው የሚኖሩት ከእናትሽ ጋር ታውቂያለሽ?
እኔ አላውቅም። ማለት አንድ ላይ ማለት እኔ ከዛ ስወጣ በቃ አብረው እንደሚኖሩ አውቃለሁ። እሷ ልጆቹ ምናምን አንድ ላይ ተሰብስበው እንደሚኖሩ አውቃለሁ። ከዛ በኋላ ግን የት ይድረሱ የት ይውደቁ ምንም የማውቀው ነገር የለም። ማወቅም አልፈልግም።
ጭራሽ አታውቂም?
ማወቅም አልፈልግም። በቃ ስለእነሱ እኔ የትም ይሁኑ ምንም ይሁኑ አይመለከተኝም። በቃ እነሱ ትተውኛል፣ እኔም ትቻቸዋለሁ።
አሁን ላይ እዚህ ስራ ላይ እንዳለሽ ቢያውቁ ምን ይሰማቸዋል ብለሽ ታውቂያለሽ?
እኔ ሲጀመር ማንም ምንም ይወቅ እኔ አይመለከተኝም። ሲቀጥል ቤተሰቦቼ አይደሉም እነሱ፣ በቃ የስም እናት የስም አክስት እንጂ እኔ ከውስጤ በቃ ቁርጥ አርግቶልኝ ወጥቶልኛል የእነሱ ነገር። ምንም እኔ የምፈልጋቸውም ምንም ሰሙም አይገርመኝም፣ ምንም ሆኑ አይደንቀኝም። ሲቀጥል ደግሞ አይመለከታቸውም። እኔ እዚህ ነገር ውስጥ ገባሁ ምንም አይነት ዶክተርም ሆንኩኝ ምንም ሆንኩኝ አያገባቸውም። ማንም ሰው ሙያውን ወዶ እንደሚሰራው እኔ ሙያዬን ወድጄ ነው የምሰራው።
ስራው ላይ መቆየትሽ በጣም ደስተኛ ነሽ ማለት ነው?
አዎ፣ እኔ በጣም ደስተኛ ነኝ። ከዚህ ማንም እኮ ሀብት እያለው ነው ከቤተሰብ ከልጇ ይልቅ ለማንም ባዳ አድልታ እኔን እንደዚህ ጎዳና ላይ እንድወድቅ ያደረገችኝ እኮ የገዛ እናቴ ናት። ግን አይደለም ከእናቴ ባዳ የማላውቀው ሰው ይሄ ነገር የዚህ ቢዝነስ ውስጥ አስገብቶኝ እዚህ ጋር እንድቆም ያደረገኝ በዛ ምክንያት ነው። ከቤተሰቤ እኔ ባዴ ነው የሚበልጥብኝ እና ይሄን ሙያ አልጠላውም። የራሴ ስራ ነው፣ በቃ ወድጄው ነው የምሰራው። ማንም ወዶት ስራውን እንደሚሰራው።
የምርሽን ነው? እሺ፣ ግዛቸው ነው አይደል? ካልተሳሳትኩኝ ግዛቸው ጋር ስትኖሪ ያው ተስማምተሽበት ነው ወደ ግዛቸው ቤት የሄድሽው።
አዎ። አዎ።
አሁን ደግሞ ይሄንን ስራ በጣም ነው የምወደው እያልሽኝ ነው። ለምን ግዛቸውን መረጥሽ? የዛኔ ለምን ይሄኛውን ስራ አልቀጠልሽም ነበር?
ምን እንደሆነ ታውቂያለሽ? እኔ ያኔም ነግሬሻለሁ፣ ከዚህ በፊትም አውርቼሻለሁ። ከብዙ ወንዶች ጋር ከማሳልፈው ይልቅ ከእሱ ጋር የማሳልፈው ነገር ይሻላል። ማለት እሱ ሲጀመር አንደኛ ነገር ቤቱን ክፍት አርግቶ ሰብስቦኝ ሊያስቀምጠኝ ነው። ተረዳሽኝ አይደለ? ነግሮኛል፣ በግልጽ ሁሉንም ነገር ነግሮኛል። ሚስት እንደነበረችው ሁለተኛ ሚስቱ ሁኜ በቃ የእሱ አቅሟ ስለደከመ ምናምን ነገር፣ እኔም ደግሞ በሰዓቱ እዛው ውጪ ከብዙ ወንዶች ጋር የማገኘውን ገቢ በላይ ነው እሱ የሚሰጠኝ። ስለዚህ ከሁሉም ወንድ ጋር ከምደራውን ከእሱ ጋር የማደርገው ነገር ይሻለኛል ብዬ ነው ወደ እሱ ጋር። አሁን እንደውም ሳስበው ሳስበው ምንም ለውጥ ስለሌለው ከእሱ ጋር መለየቴ የራሱ ትክክል ነው ብዬ ነው ያላስብም። አሁን አሁን ሳስበው በጣም ነው ግራ የገባኝ።
ይቆጭሻል ማለት ነው?
ቁጭት ምናምን ሳይሆን አላውቅም ማለት ያው ነው። እዛ ጋርም ግንኙነት ማድረግ ነው፣ እዚህ ጋርም ግንኙነት ማድረግ ነው። ስለዚህ ለዚህ ከብዙ ወንዶች ጋር የሆነ ነገር ከማድረግ ከአንዱ ጋር ተሰብስቦ መቀመጥ ይሻላል። ምክንያቱም እዚህ ጋር እያበላኝ እያጠጣኝ ነው፣ ምንም አልጎደለብኝም። የእሱ አለፈ እንጂ ማለት ነው ከገደብ በላይ ሆነ እንጂ እሱ ምንም አልጎዳኝም።
ስለዚህ ግዛቸውን ትደግፊዋለሽ ማለት ነው።
እኔ ለምን ዋሻለሁ? ምንም ያደረገኝ ነገር የለም።
እኔ ግራ እያጋባሽኝ ነው። ባለፈ ካየሁሽ በጣም አሁን ላይ ተቀይረሻል። ይገባኛል፣ ንዴት ይኖራል ምናምን ብዙ ነገር አሳልፈሻል፣ ሴት ነሽ። ነገሮች በጣም ባልታሰቡ መልኩ ሄደውብሽም ይሆናል። ግን እዚህ ጋር ያው እኔ ልክ ነሽ ብዬ አላስብም መመለስሽ ግን።
አይ እኔ ማንም ምንም አሰበ ከዚህ በላይ ማለት ነው ምንም የሚቀየር ነገር የለም። በቃ የራሴን ህይወት ራሴ ነኝ የማውቀው፣ ማንም አይደለም የሚወስንልኝ። አይደለም ማንም ባዳ መጥቶ እኔን ምንም ነገር ሊለኝ አይደለም። የገዛ ቤተሰቦቼ ረስተውኛል። እኔ ለሰዎች ግድ አይሰጠኝም ሲጀመር።
ስለዚህ እኔ ሌላ ስራ ባፈላልግልሽም አትለቂም?
እኔ ተስማምቶኛል። ለእኔ ከይልቅ ያው ለምትለፋው ጓደኛዬ 4 ኪሎ ምናምን ማስታወቂያ ፍለጋ ለምትሽከረክረው ለእሷ ፈልጊለት።
ለሶስታችሁም እኔ ላገኝላችሁ እና ስሩ። አንቺም ከዚህ ህይወት ውጪ።
የሚያወራ እኮ እንደዚህ ስራ አልፈልግላችሁ፣ እንደዚህ የሚልላችሁ፣ ልበልላችሁ፣ ላርግላችሁ፣ እንዲያደርጉ የሚለን እኮ ሞልቷል። ተግባር የለም።
እኔ እያረኩላችሁ ነው ብዬ ነበር የማስበው። ከቃሌ ውጭ አግኝተሽኛል።
No፣ እንደዛ ሳይሆን ማድረግ ያለብሽን አድርገሽልናል። በቃ ግን በቃ እስከዚህ ድረስ ስላደረስሽን ይበቃናል። ከዚህ በኋላ የራሳችንን የራሳችንን እርምጃ እንወስዳለን። ከዚህ በላይ አንቺም እርዳታ አያስፈልገንም።
እነዚህ በተሳሳተ ልክ ባናወራ ደስ ይለኛል ስልሽ ያው እኔ ከዚህ በኋላ በማንኛውም ባስፈለግኳችሁ ሰዓት አለው ከጎናችሁ ነኝ ብያችኋለሁ። እና አሁንም ያንቺ እዛ ስራ መሄድ እዛ ቦታ ላይ መገኘት ምናምን እኔ አልተዋጠልኝም። ለምን እንደ እህትም እያየሁሽ ስለሆነ እንደ ጓደኛም እያየሁሽ ለምን ልክ አይደለም ብዬ ነው የማስበው ስልሽ ከዚህ በኋላ ህይወት ይቀጥላል። ያሳለፍሽው ነገሮች ምን ሊሆን ይችላል፣ ልትፈተኝ ትችያለሽ። በብዙ ነገር ፈተኖች ይገጥምሻል። ሰው አይደለሽ?
እኔ እኮ በቃ ማለት ለምንድን ነው የዚህን ያህል በቃ የምትገፊኝ? በቃ ፈልጌዋለሁ አልኩሽ እኮ፣ ማንም አስገድዶኝ አይደለም እዚህ ነገር ውስጥ መጀመሪያ የገባሁት አሁንም የገባሁት። ስለዚህ ለእኔ የሚገርመኝ ነገር አይደለም፣ ምንም አይጎልብኝም።
ስለዚህ
በቃ ፈልጌዋለሁ።
እኔ ደግሞ ከዚህ ህይወት ውጪ ነው እያልኩሽ ያለሁት።
ባልፈልገው እኮ እዚህ ነገር ውስጥ
ይሄኛው እንደ ፈተና ይሁንና እንደ ፈተና ይለፍ። ቀጣይ ግን ሌላ ነገም እኮ ሌላ ቀን ነው። ሁሌ ከእነሱ ጋር በሽታም አለ። ነገ ታመሽ መውደቅ የሚባል ነገር አለ። አንቺ ዘርሽን ማስቀጠል አትፈልጊም?
ገና ዘር ሲኖር እኮ ነው ዘርሽን የምታስቀጥይው። እኔ
ብዙ ነገሮችን መቋቋም አለብን።
ልጅ ዘር ምናምን ትዳር የሚሉትን ነገር እኮ እኔ ልጅ ሆኜ የምመከራቸው ምክሮች ነበሩ። ማለት እኔ አሁን ከዛ ምክር ምናምን ነገር አልፌያለሁ። ማለት የሚጠቅመኝ የሚጎዳኝን ጠንቅቄ የማውቅ ልጅ ነኝ። አሁን እንደዚህ አንቺ ስለምክርሽ የሚቀየር ነገር የለም። ተረዳሽኝ አይደለ? እኔ እያንዳንዱ ነገር አውቀዋለሁ። በቃ ለራሴ የሚጠቅመኝና የሚጎዳኝን ነገር ጠንቅቄ አውቀዋለሁ።
እኔ ግን እየመሰለኝ አይደለም።
ስለዚህ ይህንን ነገር ፈልጌው ነው እያደረግኩ ያለሁት። ልጅ ምናምን መውለድ ባለብኝ ሰዓት ራሴ እወልዳለሁ። በቃ ካስፈለገኝ ራሴ፣ ካልሆነም ይቀራል። ምንም አሁን በዚህ ሰዓት ስለ እንደዚህ አይነት ነገር የምጨነቅበት time ላይ አይደለም ያለሁት። ሲቀጥል አሁን አንቺ እንደምትይው እንደ አንቺ እንደምታየው እይታ ምናምን አይደለም። እዚህ ጋር መሬት ላይ ሲወርድ በጣም የወረደ ነገር ነው። በጣም ቀሎ ነው የሚታየው። ሁሉም ነገር ቀላል ይመስላል። ነገሮችን አንቺ እንደምታስቢው እንደምታወሪው ማድረግ ግን በጣም ቀላል ነገር አይደለም። በጣም ሲበዛ አስቀያሚና ከባድ ነገር ነው። ለአንቺ ነው እንደዚህ ቀሎሽ የምትናገሪው፣ ለእኔ በጣም ከባድ ነው።
No፣ እኔ ቀሎኝ አይደለም። ስሜትሽን ሳልረዳ ምናምን ቀርቼ እኮ አይደለም። ግን ሁሌ አንድ ቦታ ላይ ተዘፍቆ መኖር ከባድ ነገር ነው። ሴት ነሽ፣ ውበትም ይረግፋል። ነገ ፈላጊሽን ታጫለሽ። ስለዚህ ውበት ሁሌ የምንመካበት ነገር አይደለም።
እኔ ጉዳይ አይሰጠኝም። እኔ ስለ ውበቴ ስለ ወደፊቴ ምናምን ነገር በቃ እኔ አሁን እዚህ ጋር መኖር መቻሌ ነው። በቃ የሚያስፈልገኝን ነገር ደግሞ ማግኘት ባለብኝ ምክንያት እያገኘሁ ነው። በቃ ስለዚህ ከዚህ በላይ እኔና አንቺም እንድንጨቃጨቅ አልፈልግም። ማለት እኔ ሰድቤሽ ወይም የሆነ ነገር ተናግሬሽ ማስወጣት አቅቶኝ አይደለም፣ ግን ለእኔ ያደረግሽ ነገር አለ፣ ለጓደኞቼ ያደረግሽልን ነገር አለ። በዛ አኳያ ነው ቁጭ አድርግቼ እያወራሁሽ ያለሁት እንጂ ከዚህ በላይ እኔና አንቺ የምናወራ ከሆነ ወደ ጸብ ነው የሚሄደው። በቃ በዚህ ጉዳይ ከኔ ጋር ባንከራከር ባናወራ ደስ ይለኛል።
እሺ ይቅርታ፣ ከዚህ በላይ ልጫንሽ አልፈልግም። ግን አንድ ጥያቄ ልጠይቅሽ እፈልጋለሁ። ቤተሰቦች የት አካባቢ ነው የሚኖሩት? የት ነው አድራሻቸው ልትሰጪኝ ትችያለሽ?
ምን ያደርግልሻል? ማለት አይደለም አንቺ እኔ ራሱ ማግኘት አልፈልግም። ስለ ቤተሰቦች ማወቅም አልፈልግም። ሲቀጥል ደግሞ አይመለከትሽም። እነሱ ጋር ሄዶ ማጠየቅ፣ እነሱ ማውራት ምናምን ነገር። ስለዚህ ስለ እነሱ ምንም አይነት መረጃ ልሰጥሽም አልችልም፣ አላውቅም።
እኔ ግን ቤተሰቦችሽን ባገኛቸውና ባወራቸው ደስ ይለኛል።
ለምንድን ነው አይደለም አንቺ እየነገርኩሽ ነው። እኔ ራሴ ማግኘት አልፈልግም እነሱን። በቃ ከህይወቴ የወጡ ነው። ምንም ቤተሰብ የለኝም። እናትም አባትም ምንም አክስትም ምንም ዘመድ የለኝም። መጀመሪያውኑ ነግሬሻለሁ። በቃ ማንም ሰው የለኝም። ማወቅ አለብኝ ብለሽ ስላስጨነቅሽኝ ነው እየነገርኩሽ ያለሁት እስካሁን ድረስ።
ነገሮች ግን መስተካከል አለባቸው ስላሰብኩ ነው።
አይ ምንም አልፈልግም። አይ ቢስተካከልም ባይስተካከልም ምንም ለውጥ የሚመጣ ነገር የለም። አልፈልግም እኔ።
እኔ ግን ብትሰጪኝ ደስ ይለኝ ነበር።
አይ በቃ።
እንግዲህ ተመልካቾቼ ያው ዛሬ የተገኘሁት ሊሊ ላገኛት በጠዋት ነው የመጣሁት። ትላንት ስመጣ ያው እንዳልነበረች አይታችኋል። ስመጣም አጥቻታለሁ እና ነገ በጠዋት ከመጣሽ ታገኛታለሽ ስላለችኝ በጠዋት ነው የመጣሁት እና ያው ቤት ውስጥ አግኝቻታለሁ። ስለ አንዳንድ ነገሮችንም አውርተናል። ያው እንደሰማችሁት ነው እንደዚህ አይነት ህይወት ውስጥ እንዴት እንደገባች፣ በምን አጋጣሚ እንደገባች፣ ስለ ቤተሰቦቿ ያላት አመለካከት ምናምን እየነገረችን ነበረ። ያው ቤተሰቦቿን ታሪክ እንደነገረችኝ ሁሉ የቤተሰቦቿን አድራሻ ሰታኝ ባወራቸው ደስ ይለኝ ነበር፣ ግን የእሷ ፍቃድ አይደለም። ከዚህ በላይ ልጫናትም አልፈለኩም እና ያው ይህንን ይመስላል። እሷን አግኝቼ አውርቻታለሁ።
እናንተም ደግሞ ያው አይለየን የምላችሁ ሁሌ የምጠይቃችሁ ጥያቄ ያለኝ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ። አብረቃ ቻው ቻው። እሺ አመሰግናለሁ። እሺ እናቴ እመጣለሁ፣ እጠይቃችኋለሁ።